በኢየሩሳሌም የኢትዮጵያ ይዞታ የሆነው የዴር ሱልጣን ገዳም መግቢያ በር ላይ በግብፅ ሰንደቅ ዓላማ ሌሊቱን ተቀብቶ ማደሩ ቁጣን አስነሳ። በወልቃይት ጠገዴ ያልተነገረ ካልሆነ በስተቀር ያልተፈጸመ የግፍ አይነት የለም አሉ ኮሎኔል ደመቀ ዘውዱ። በቦረና ዞን ተልተሌ ወረዳ የአንበጣ መንጋ ተከሰተ። የአምነስቲና የሂውማን ራይትስ ዎች ጥምር የምርመራ ሪፖርት አድሏዊና ችግር ያለበት መሆኑን አብን ገለጸ። ኤርትራ እንግሊዝ ጥገኝነት ጠያቂ ስደተኞች ጉዳያቸውን ለመፈጸም ወደ ምስራቅ አፍሪካዊቷ ሀገር ሩዋንዳ ለመላክ ማቀዷን ርካሽና ስነ ምግባር የጎደለው ስትል ተቃወመች። ውድ የቻናላችን ቤተሰቦች፣ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሮቹ እናልፋለን። በኢየሩሳሌም የኢትዮጵያ ይዞታ የሆነው የዴር ሱልጣን ገዳም መግቢያ በሩ በግብፅ ሰንደቅ ዓላማ ሌሊቱን ተቀብቶ ማደሩ ብዙ ትውልደ ኢትዮጵያውያንን እና ቤተ እስራኤላውያንን አስቆጥተዋል። እንደሚታወቀው ትንሣኤ ሲደርስ ግብፅ በየዓመቱ ይህን መሰል ችግር በመፍጠር በሃይማኖት አባቶችና በቤተ ክርስቲያን ልጆች ዘንድ ከፍተኛ ውዝግብ ታስነሳለችም ነው የተባለው። በወልቃይት ጠገዴ ያልተነገረ ካልሆነ በስተቀር ያልተፈጸመ የግፍ አይነት የለም አሉ ኮሎኔል ደመቀ ዘውዱ። አሸባሪ ህወሓት በኢትዮጵያ በተለይም በወልቃይት ጠገዴና ሆመራ ህዝብ ላይ ሳይነገር የቆየ ካልሆነ በስተቀር የግፍና የጭካኔ አይነቶችን ሁሉ መፈጸሙን የወልቃይት ጠገዴና ሆመራ አካባቢ ጊዜያዊ ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ ተናግረዋል። ቡድኑ አንዱን ከፍ ሌላውን ዝቅ በማድረግ የቅኝ ገዢዎችን የአገዛዝ ስርዓት ሲከተልም እንደነበረ ነው የተናገሩት። ኮሎኔል ደመቀ በተለይም ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ ምልልስ እንደገለጹት ቡድኑ የውጭ ወረራዎችን ተልዕኮና ማኒፌስቶ ይዞ ሲሰራ የመጣ ኃይል በመሆኑ ስልጣን ከያዘን በኋላ ህዝቡን በዘር፣ በጎሳ፣ በሃይማኖት፣ በአካባቢም እየከፈለ እርስ በርሱ እንዲባላ ሲሰራ የኖረ አሁንም ይህንን ጥፋቱን እየቀጠለ ነው ብለዋል። ይህ ቡድን በይፋ ኢትዮጵያን ለማፍረስ ሲኦል ድረስ ቢሆንም እሄዳለሁ ያለው ኃይል ነው ያሉት ኮሎኔል ደመቀ ይህ ደግሞ ትልቁ የጥፋት ኃይል መሆኑን ምስክር እንደሆነም ጠቁመዋል። ህወሓት የኢትዮጵያ ዋነኛ ጠላት የሆነው የውጭ ኃይሎች ታዛዥና ጉዳይ አስፈጻሚ በመሆኑ በዚህ ኃይሎች ነጮችም ሲጠቀሙ ኖረዋል፣ እየተጠቀሙም ናቸው ብለዋል ኮሎኔል ደመቀ። አሁን በኢትዮጵያ ላይ እያደረጉ ያለው ተጽዕኖና ጫናም ይህን ለማስቀጠል ያለመ እንደሆነም ጠቁመዋል። የወልቃይት ህዝብ ከ1972 ዓ.ም ጀምሮ በህወሓት ጋር ሲዋጋ ነበር ያሉት ኮሎኔል ደመቀ በወቅቱ በተለይም ታሪክ የሚያውቀው ትላልቅ የወልቃይት ሰዎችን በግፍ እንደጨፈጨፈና በወልቃይት ጠገዴ ቀዝቃዛ የዘር ማጥፋት ወንጀል መፈጸሙንም ከቅርብ ጊዜ ወዲህ የተገኙ የጅምላ መቃብሮች ያመለክታሉ ብለዋል። ቦረና ዞን ተልተሌ ወረዳ የአንበጣ መንጋ ተከሰተ። ችግሩ ግን አስጊ አይደለም ብለዋል ግብርና ሚኒስቴር። በኦሮሚያ ክልል በቦረና ዞን ተንተሌ ወረዳ በቅርቡ የተከሰተው የአንበጣ መንጋ ከወዲሁ መከላከል ካልተቻለ በሰብል ላይ ከፍተኛ ጉዳት ሊያስከትል እንደሚችል የተንተሌ ወረዳ ግብርና ጽሕፈት ቤት አስታውቋል። ግብርና ሚኒስቴር በበኩሉ የተከሰተው የአንበጣ መንጋ እንደባለፈው የሚያሰጋ አይደለም ሲል ምላሽ ሰጥቷል። የተልተሌ ግብርና ጽሕፈት ቤት ኃላፊ አቶ ብርሃኑ አማረ ለኢትዮጵያ ፕሬስ ድርጅት እንደገለጹት ዘንድሮ የአንበጣ መንጋ ወረራ ለሁለተኛ ጊዜ በወረዳው ተከስቷል። የመጀመሪያው የአንበጣ መንጋ ከህዳር እስከ መጋቢት 28 ቀን 2014 ዓ.ም ድረስ ተከስቶ እንደነበረም ተገልጿል። ከወረዳው እስካሁን በፌዴራል መንግስት ድረስ በቅንጅት በተደረገው የመከላከል ስራም 19 መንጋ ማጥፋት ተችሏል። ቀሪውን የአንበጣ መንጋም በደቡብ ኦሞ ሁለተኛ ዙር የአንበጣ መንጋ ወረራም ከሚያዝያ 7 ቀን 2014 ጀምሮ በተደጋጋሚ እንደተከሰተ አመልክተዋል። የተከሰተውን የአንበጣ መንጋም ለመራባት የደረሰ መብረርና መብላት የሚችል በቁጥር አምስት መንጋ መሆኑን ጠቅሰዋል። የአንበጣ መንጋ እንዳይስፋፋም በየደረጃው ለሚገኙ የሚመለከታቸው አካላት ቶሎ መፍትሄ እንዲሰጡም ማሳወቃቸውን ጠቁመዋል። ከአድዋ በዓል ጋር አከባበር የታሰሩ አባላቱና ሌሎችም በድንገት እንደተፈቱ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ወጣቶቹ ምሽት 12 ሰዓት ከ30 ላይ በትላንትናው ዕለት እንደተፈቱ ነው የተናገረው። በነ ደረጀ ይበይን መዝገብ የአዲስ አበባ ወጣቶች ከእስር እንዲለቀቁ ቢወሰንም እስካሁን አልተፈቱም ብሏል ፓርቲው። የአድዋና የካራማራ የድል በዓል በማክበራቸው ምክንያት በግፍ ከታሰሩ የባልደራስ ለእውነተኛ ዲሞክራሲ አባላትና የአዲስ አበባ ወጣቶች መካከል በነ ደረጀ ይበይን መዝገብ የተከሰሱ ትላንት ሚያዝያ 10 ቀን 2014 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ቀርበዋል። ቀደም ሲል በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ወጣቶቹ ሳሙኤል ዲሜትሪና ቢንያም ታደሰን ጨምሮ በግፍ የታሰሩ ወጣቶች ትላንት አመሻሹን ከእስር ይፈታሉ ተብሎ ተጠብቆ ነበር።
ዋስትና ከተፈቀደ በኋላ ግን ከሳሽ የአዲስ አበባ ፖሊስ ኮሚሽን ተከሳሾች ከነበሩበት አባ ሳሙኤል እስር ቤት ወደ ሶስተኛ ፖሊስ ጣቢያ አዘዋውሯቸዋል። በጉዳያቸውም የተከፈተው ሌላ የክስ መዝገብ አለ በማለት ከእስርም አልፈታቸውም። ሆኖም የክስ መዝገቡ ነገ ተዘግቶ ከእስር እንደሚለቀቁ ለቤተሰቦቻቸው ተገልጿል ብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በትስስር ገጹ። አምነስቲና ሂውማን ራይትስ ዎች በጥምር ያወጡት ሪፖርት አድሏዊና ችግር ያለበት መሆኑን አብን አስታወቀ። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡት ጥምር የምርመራ ሪፖርት የመረጃ አሰባሰብ፣ የመረጃ ትንተናና ድምዳሜውና በመፍትሄው ያስቀመጡት ሀሳብ አድሏዊና ችግር ያለበት መሆኑን የአማራ ብሔራዊ ንቅናቄ አብን ገልጿል። የአብን ምክትል ሊቀመንበር አቶ መልካሙ ሹምዬ እንደገለጹት ተቋማቱ ያወጡት ሪፖርት ዓለም አቀፍ የምርመራ ደረጃን አያሟላም፣ አድሏዊና ችግር ያለበት ነው ብለዋል። የተዛባና የአንድን ወገን ፍላጎት ለማሳካት የተሰራ፣ ህወሓት በኃይልና በጠመንጃ አፈሙዝ ሞክሮ ያላሳካውን በዲፕሎማሲና ዓለም አቀፍ ጫና ፈጥሮ በተለይም በሰብአዊ መብት ላይ ወንጀል ተፈጽሟል ከተባለ ተፈጸመ የተባለ ወንጀል ከምክንያታዊ ጥርጣሬ በላይ መረጋገጥ ይኖርበታል። የተቋማቱ ሪፖርት ተጠቂውን አጥቂ፣ በተቃራኒ ደግሞ አጥቂውን ተጠቂ አድርጎ ያስቀመጡት በመሆኑ ተቀባይነት የለውም ያሉት አቶ መልካሙ ሪፖርቱ በአማራ በኩል ያለውን መፈናቀልና ግድያ አለማንሳቱም አድሏዊነቱን በግልጽ የሚያሳይ ነው ብለውታል። ተዳክሞ የቆየውን የቱሪዝም ዘርፍ ማንቃት እንደሚገባ ተጠቆመ። በዓለም አቀፍ የኮሮና ቫይረስ ወረርሽኝና በአገሪቱ ወቅታዊ የፖለቲካ አለመረጋጋት የተዳከመውን የቱሪዝም ዘርፍ ማነቃቃት እንደሚገባም ተገልጿል። ይህን መሰረት ያደረገ ለ2 ቀናት የሚቆይ የስልጠና መድረክ በቱሪዝም ሚኒስቴርና የስራና ክህሎት ሚኒስቴር አዘጋጅነት እየተካሄደ ሲሆን የፌዴራልና የክልል ባለድርሻ አካላትም ተሳታፊ ሆነዋል። በተለያዩ የአገሪቱ አካባቢዎች ዘመናዊ የአየር ትንበያ መሳሪያዎች በተገጠሙባቸው ቦታዎች በህገወጥ መንገድ በሚካሄድ የመሬት ወረራ ምክንያት የመረጃ ጥራት አደጋ ውስጥ መግባቱን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የኢንስቲትዩቱ የእቅድና በጀት ዳይሬክተር አቶ አሰፋ መኮንን እንደተናገሩት ክልሎች የተለያዩ ምክንያቶችን በማቅረብ የትንበያ መሳሪያ የተገጠሙባቸውን ቦታዎች ወደ ግል ጥቅም ለማዞር የሚያደርጉት ሩጫ በሁሉም ክልሎች መኖራቸውን፣ በተለይም በአማራ ሞጣና ባህር ዳር፣ በኦሮሚያ ቡሌ ሆራ፣ ጊኒር፣ በደቡብ ሆሳና እና ሌሎችም አካባቢዎች መሰል የመሬት መቀራመጥ ተግባራት እየተከናወኑ መሆኑን ኢንስቲትዩቱ እወቁልኝ ብለዋል። በመጨረሻም ኤርትራ አሳፋሪ ያለችው የታላቋ ብሪታንያና ሩዋንዳ ስምምነት። በቅርቡ በሩዋንዳና በብሪታንያ መካከል ስደተኞችን በሚመለከት የተደረሰውን ስምምነት ኤርትራ አሳፋሪ ነው ስትል አጣጥለዋለች። የኤርትራ ኢንፎርሜሽን ሚኒስቴር ሰኞ ዕለት ባወጣው መግለጫ እንዳለው የገንዘብ ማበረታቻ በመስጠት የአፍሪካን ሀገር ተባባሪነት መጠየቅ ርካሽና ስነ ምግባር የጎደለው ዕቅድ ነው። ይህም ሙሉ በሙሉ መቃወምና መጸየፍ ይገባልም ብለዋል። ባለፈው ሳምንት ሩዋንዳና ብሪታንያ የተፈራረሙት ስምምነት ብሪታንያ ጥገኝነትን የሚጠይቁ ስደተኞች ጉዳያቸው እስኪጣራ ድረስ ወደ ምስራቅ አፍሪካዊቷ ሀገር እንዲላኩ የሚያደርግ ነው። ስምምነቱ ኪጋሊ ላይ የተፈራረሙት የብሪታንያው የሀገር ውስጥ ሚኒስቴር እና የሩዋንዳው የውጭ ጉዳይ ሚኒስቴር ናቸው። በስምምነቱ መሰረት ብሪታንያ ተግባራዊነቱን ለማመቻቸት 120 ሚሊዮን ፓውንድ ዝግጁ አድርጋለች። የብሪታንያና ሩዋንዳ ስምምነት ከኤርትራ ውጪ ከተለያዩ ወገኖችም ተቃውሞ እየገጠመው ነው። የተባበሩት መንግስታት የስደተኞች ድርጅት በበኩሉ የስደተኞችን ጉዳይ በሚመለከት የብሪታንያ መንግስት ያሳለፈው ውሳኔ ኃላፊነት የማይሰጠውና ተቀባይነት የሌለው ነው ብለውታል። ውድ ቤተሰቦቻችን የሰዓቱ ዜናዎች በዚህ አበቁ። ቻናላችንን subscribe በማድረግ ቤተሰብነታችሁን አጠናክሩ።